እሺ፣ አሁን የምትመለከቱት ከአቶ መላኩ ፋንታ የቀድሞ የገቢዎች ሚኒስተር የነበረው አሁን የአልማ ዳይሬክተር ነው። ከዚህ በተጨማሪ ስለ አቶ መላኩ ፋንታ ራሱ አንዳንድ ነገር ካለ የሚለው እንዲለን አቀርባለሁ።
አንድ ጋዜጠኛ አንዳንድ ነገር የሚለው የሚባል ነገር ጥያቄ ያለ አይመስለኝም። ግን ዞሮ ዞሮ ከመጣሁበት እዚህ ከምታናግሩኝ አንጻር የመጣሁበትን ብገልጽ ነው የሚሻለው፣ relevant የሆነው issue። ወደዚህ የመጣሁት እንግዲህ እንደምታውቁት በሀገራችንም በክልላችንም በተለያየ ምክንያት ህዝቦች ተፈናቅለዋል። ስለዚህ እነዚህን ህዝቦች መልሰን እንዴት እናቋቁም በሚለው እዚህ ያለው ወገናችንም የሚሳተፍበትን መንገድ ለማየት ነው። በሁለተኛ ደግሞ ከአልማ ጋር በተያያዘ እዚህ ያለው community በአማራ ልማት ማህበር ተሰባስቦ በክልሉ የልማት እቅድ ላይ እንዴት ይሳተፋል የሚለውን ለመወያየት ነው እና አመጣጤም ውይይቴም የሰሞኑ ከዚህ ጋር የተያያዘ ነው።
እሺ፣ እናመሰግናለን። ከዚህ በተጨማሪ ስለኛ ጥያቄዎች አሉ። እነሱን ጥያቄዎች እቀጥላለሁ። በሀገሪቱ ከሚገኙ አካባቢዎች በተለይም ከኦሮሚያና ከወልቃይት እንዲሁም ከክልላችን ውስጥ በተለይም በማዕከላዊ ምዕራብ ጎንደር ዞን በቅማንትና በአማራ ህዝቦች መካከል በሚል በርካታ ወገኖቻችን ሀብት ንብረታቸው ወድሞ ተፈናቅለዋል። የአማራ ህዝብ እነዚህ ወገኖችን መልሶ ለማቋቋም ከፍተኛ ጥረት ሲያደርግ ቆይቷል። ክረምቱ ከመድረሱ በፊት ቤት ንብረታቸው ተሰርቶ ወደ መደበኛ ህይወታቸው እንዲመለሱ መደረግ አለበት ተብሎ ነበር። አሁን ባለው ተጨባጭ ሁኔታ ምን ያክል ተፈናቃዮች ቤት ተሰርቶላቸው አስፈላጊ ቁሳቁስ ተሟልቶላቸው ወደ ነበሩበት ተመልሰዋል? ምን ያክልስ አልተመለሱም? አንዳንዱን እንመልሰው ወይስ ጄኔራል ላድርገው? Okay፣ እሺ፣ okay። ሁለተኛ፣ የተፈናቀሉ የአማራ ወገኖቻችን መልሶ ለማቋቋም በቴሌቶን በተቆርቋሪ አማራዎች መካከል ርብርብ ተደርጎ በተዘጋጀው ቴሌቶን ምን ያክል ቃል ገብተዋል? ምን ያክል ገንዘብ በተጨባጭ ተሰብስቧል? እንሰጣለን ብለው ቃል ገብተው ግን እስካሁን ያልሰጡ ሰዎች ምንድን ነው ችግራቸው? ስለ እነዚህ ሰዎች ምን ይሉናል? የተሰበሰበው ገንዘብ በትክክል ለተፈናቃዮች እየደረሰ ነው ማለት ይቻላል ወይ? ምክንያቱም አንዳንድ ሰዎች የተሰበሰበው ገንዘብ በትክክል እየደረሰ አይደለም ሲሉ ይደመጣል። ተፈናቃዮች አማራ የተፈናቀሉ አማራዎችን መልሶ ለማቋቋም ሂደት የክልሉ መንግስት በወሎ ያለ ተፈናቃይ አማራ ወገኖቻችን ረስቷቸዋል ሲባል ይደመጣል። በዚህ ጉዳይ ምን ይላሉ? እውነት ነው የሚባለው? እነዚህ ወገኖቻችን 2 ዓመት ሆኗቸዋል እና ለምን መልሶ ማቋቋም አልተሰራባቸውም? በክልሉ ውስጥ ያለው ሆነ በክልሉ ውጭ የሚገኘው የአማራ መብቶች ተረጋግጧል። ሰላምና ደህንነት ተጠብቆ እንዲሁም ድምጽ የለውም። Okay። በክልሉ ውስጥ ያለው ሆነ በክልሉ ውጭ የሚገኙ የአማራ መብቶች ተረጋግጧል። ሰላምና ደህንነት ተጠብቆ እንዲኖር ለማድረግ ምን እየተሰራ ነው? በተለይም በክልሉ ውስጥ ያለው ያልተረጋገጠ ችግር የጸጥታና የደህንነት ችግሮች አስተማማኝ ለማድረግ ምን እየተሰራ ነው? ጎንደር ላይ በተደጋጋሚ ጎንደር ላይ በተደረገው የመኪና ሽልማት ሲበረከትልዎት ንግግር ሲያደርጉ የአማራ ሕዝብ የሰጠኝን ኃላፊነት ተቀብዬ ለማገልገል ዝግጁ ነኝ ብለው ነበር። በወቅቱ ቁጭት እንዳለዎት አይተናል። ይሄን ሕዝብ እንዴት ይገልጹታል? በምን በምን መልኩ ለማገዝ እየሰሩ ነው? የአማራ ሕዝብ ችግሩ በጋራ ለመከላከልና ለማስወገድ እንዲቻል ለመላው አማራ ሕዝብና ለመላው የአማራ አክቲቪስቶች ምን አይነት መልእክት ያስተላልፋሉ? በአማራ ክልል እስካሁን የወያኔ መዋቅር አልወረደም። ለምሳሌ ያክል ሙሉ ጎንደርን እንውሰድ። ቀበሌዎች ላይ መዘጋጃ፣ ገቢዎች ላይ፣ ትራፊክ ጽሕፈት ቤት እና ሌሎችም እስካሁን ህዝቡን እያስመረሩ ነው ያሉት። ይህን ጉዳይ ለሚመለከተው ይህን እንዲያቀርቡልን ስል እንጠይቃለን ነው። እርስዎን አይመለከትም፣ ያው መልእክቱን ለማስተላለፍ ያክል ነው። አንዳንድ ግለሰቦች የተሰበሰበው ገንዘብ ለጎንደር ብቻ ነው ይላሉ። ይህን እንዴት ያዩታል? እንዲሁም በእንግሊዝ ሀገር በወይዘሮ ባንቺ አምላክ እና ሌሎችም ኮሚቴ በተዘጋጀው የአማራ ተፈናቃዮች የሚል ፕሮግራም ላይ እንዴት ያዩታል? Successful ነው እንዴት ነው የሚለውን ነው። ለአማራ ክልል ፕሬዝዳንት ለዶክተር አምባቸው የሚል ነው ይሄ። እሱን ልዝለለው ሰውን ስለማይመለከት እንደ እንትን ግን እናንሳውና ከተቻለ በአጋጣሚዎች እንዲያስተላልፉልን ለአማራ ክልል ለፕሬዝዳንት ለዶክተር አምባቸው ወይም ለአዴፓ የወልቃይት ጠገዴ፣ ጠለምት፣ ራያ፣ መተከል፣ ደራ የማንነት ጉዳይ እንዴት እያዩት እንደሆነ እንዲጠይቁልን በአክብሮት እንጠይቃለን። አንዳንድ የአዴፓ አመራሮች እና ፋኖ መፍረስ አለበት ብለው ሲናገሩ እየሰማን ነው። ፋኖ ለማፍረስ የወያኔ ተላላኪ ካልሆኑ በስተቀር ፋኖ ይፍረስ ማለት ተገቢ አይደለም። የጎንደር ፋኖ ከተለያዩ የአማራ ክልሎች ካሉት ፋኖች ጋር በመተከል፣ በኬሚሴ፣ ባጣዬ የነበረውን ጸጥታ ችግር ከቦታው ድረስ በመሄድ በሰላማዊ መንገድ እየፈቱ ያሉ ናቸው። ለምሳሌ ያክል ጎንደር ያለው ፋኖ በጎንደር ከተማ ያለውን ችግር ከመንግስት ጋር በመሆን እየፈቱ ስለሚገኙ ይሄን ነገር እንዴት ያዩታል? ፋኖ ማለት ከፖለቲካ ነፃ የሆነ፣ ከማንም ድርጅት ነፃ፣ ለአማራ ህልውና የቆመ ነውና ይሄን በሰሞኑን በስብሰባ ላይ እየተደመጠ እየተነገረ አይተናል። ፋኖ ይፍረስ የሚሉ አንዳንድ ሰዎች አሉ። ይሄንም ለሚመለከተው እንዲያቀርቡልን እርስዎ የአልማ ዳይሬክተር እስከመሆኑ አንጻር አንዳንድ የማይመለከተው ጥያቄ አለ። ይሄን እንዲያስተላልፉልን ነው። አመሰግናለሁ።
እሺ፣ አመሰግናለሁ። ያው እንግዲህ ጥያቄዎቹ ብዙ ናቸው። በማስታውሰው ልክ ያው ሄድበታለሁ። በአብዛኛው የተጠየቁ ጥያቄዎች ከተፈናቀሉ ወገኖቻችን ጋር የተያዙ ናቸው። ይሄን በተመለከተ እንግዲህ the whole ፕሮግራሙን የሚመለከት ይመስላል ጥያቄውና እንደሚታወቀው ሁሉ እንግዲህ በተለያዩ መድረኮችም እንደተገለጸው ከ105 ከ107 ሺህ በላይ የሚገመት ወገናችን በተለያየ ምክንያት ተፈናቅሏል። አብዛኛው ጎንደር ውስጥ በተፈጠረው ግጭት የተፈናቀለ ነው ከ70,000 በላይ የሚሆነው። ቀሪው ደግሞ በተለያዩ ክልሎች ከኦሮሚያ፣ ቤኒሻንጉል፣ ሶማሌም፣ ከትግራይም ቅድም እንደተነሳው ከመሳሰሉት አካባቢዎች ሁሉ የተፈናቀሉ ወገኖቻችን አሉበት። ስለዚህ እነዚህ የተፈናቀሉ ወገኖቻችን ምን እናደርጋለን በሚል የክልሉ ትልቅ ግብረ ኃይል ተቋቁሞ ስራዎችን እየሰራ ነው ያለው። ስራዎቹ መካከል አንደኛው እንግዲህ ቅድም እንደተገለጸው ጥያቄውም ውስጥ እንደተረዳሁት የሰላምና የጸጥታውን ጉዳይ የማረጋጋት ሁኔታ ነው በየአካባቢው ያለውን። ይሄ የክልሉ መንግስት ብቻም ሳይሆን የፌዴራል መንግስቱ ሚና ስለሆነ በጋራ የጸጥታና ሰላም ማረጋጋት ህዝቡን በማሳተፍ እየተሰራ ነው። በተነጻጻሪ መልኩ አሁን የተሻለ ሁኔታ የተፈጠረበት ነው። እንደምናስታውሰው በፊት የነበረውን ሁኔታና አሁን የተለየ ነው። ይሄ አንዱ ስራ ነው። ሁለተኛው ስራ የህዝብ ለህዝብ የመግባባት መድረኮችን የመፍጠር ነው። የአስተሳሰብ ለውጦችን ለማምጣት የመስራት ነው። ይሄም በክልሉ ውስጥም ከክልሉ ውጭም ባሉ አካባቢዎች እየተሰራ ያለበት ነው። በተሻለ መልኩ ግንዛቤ የተፈጠረበት፣ ግጭት ለማንም እንደማይጠቅም መግባባት ከህዝቡም ከተለያዩ መስተዳድር አካላትም ጋር እየተሰራ ያለበት ሁኔታ ነው። ከዚህ ጋር ተያይዞ ደግሞ አጥፊዎች ካሉ ለህግ የማቅረብ ነው። በቅርቡ እንደሰማችሁት እንግዲህ የማጥራት ስራ እየተሰራ በግጭቱ ሚና የነበራቸው ለህግ እየቀረቡ ያለበት ሁኔታ አለ። ከዚህ በመለስ የሚመጣው ግን ለተፈናቃይ ወገኖች የሚደረገው ስራ ነው። ቅድም ሰላምን የማምጣት፣ የማረጋጋት፣ የህግ የበላይነትን ማረጋገጥ ስለሆነ ከህዝቡ ጋር በተያያዘ አንደኛ የዕለት ደራሽ አቅርቦት የማድረግ ነው። ይሄ እንግዲህ ሁሉም አካባቢ ለተፈናቀለው የሚሰራ ስራ ነው። አቅም በፈቀደ የፌዴራል መንግስቱም የክልሉ መንግስትም ህዝቡም እየተሳተፈ የዕለት ደራሽ እርዳታ እየተደረገ ያለበት ሁኔታ አለ። ከዛ ቀጣዩ ደግሞ ዘላቂ መልሶ የማቋቋም ጉዳይ ነው። ዘላቂ የማቋቋም ጉዳዩ ላይ የሚሰራው አንደኛ ሀብቱን የማሰባሰብ ነው። ሁለተኛ በዚህ ሀብት መኖሪያ ቤቶችንና የእርሻ አቅርቦቶችን የማሟላት ጉዳይ ነው እየተሰራ ያለው። ከዚህ ጋር ተያይዞ እንግዲህ ሁለት ሶስት ነገሮች አብረው የተጠየቁ ያሉ ይመስለኛል። አንደኛው ወሎ ሌሎች አካባቢዎችን አልተመለከተም የሚል የሚነሳ አለ። ሁለተኛው የተሰበሰበው ገንዘብ ምን ያህል ጥቅም ላይ ውሏል የሚል አለ።
ገንዘቡን በተመለከተ ቃል የተገባው ወደ 650 ሚሊዮን የሚጠጋ ነው። ከዚህ ውስጥ ወደ 350 ሚሊዮን የሚጠጋው ተሰባስቧል። ቀሪው አልተሰባሰበም። ያልተሰባሰበው አንዳንዶቹ በገቡት ቃል መሰረት ያለ መስጠት ነው። የአንዳንዶቹ ደግሞ ቃል የገቡት በአመት፣ በ6 ወር፣ በ7 ወር እንከፍላለን የሚል ስለሆነ የክፍያ ጊዜያቸው ገና ስለሆነ ማለት ነው። ስለዚህ ክትትሉ እየተደረገ ነው ያለው። በቀጣይም በሰጡት ቃል መሰረት ይገባል ብለን ተስፋ እናደርጋለን። እስካሁን ከተሰበሰበው ገንዘብ ወደ 60 ሚሊዮን ቢጠጋ ነው ጥቅም ላይ የዋለው በተሰሩ በሚገነቡ ቤቶች እንደዚህም ደግሞ በሚገዙ የእርሻ መሳሪያዎችና የመሳሰሉት። ከዚህ አንጻር ከተፈናቀለው ሕዝብ ውስጥ ወደ 40 ሺህ የሚጠጋው ወደ ቀየው እንዲመለስ ተደርጓል። ቀሪው ደግሞ በሂደት በቀሪው ጊዜ የሚደረግ ይሆናል። የወደሙ ትምህርት ቤቶችም ስራ እንዲጀምሩ የተደረጉ አሉ። ከሌሎች ክልሎች የተፈናቀሉት ከኦሮሚያ፣ ከቤኒሻንጉል፣ ከሶማሌ የመሳሰሉትን ሀሳቡ ምንድነው? ወደ ነበሩበት መልሶ የማቋቋም ነው። ቅድም ወሎን ወዘተ አይመለከትም የተባለው መልሰን በተፈናቀልን ቁጥር በአንድ ክልል መሰባሰብ ሳይሆን በሀገሪቱ ሰላምና መረጋጋትን በማምጣት ከህዝቦች ጋር በመወያየት ወደ ነበሩበት ሰላማዊ ህይወት የመመለስ ስራ ነው። ስለዚህ ምናልባት የጎንደሩ የፈጠነ የሚመስለው እዛው ነው የተፈናቀሉ፣ አንዳንዶቹ ቤታቸውን ጥለውም የወጡ ናቸው። አንዳንዶቹም ቤታቸው ተቃጥሎ ነው እዛው ቦታ እዛው ክልል ላይ የሚሰራ ነው። በቁጥሩም ትልቅ ስለሆነ ነው። የቀሪዎች ግን ከሌሎች ክልሎች ጋር የሚደረግ መግባባትና አስተማማኝ ሰላም ዋስትና የመፍጠር ጥያቄ ስላለው ያ እየተሰራ ስለሆነ ነው እንጂ ይሄ የተሰበሰበው ገንዘብ ሁሉንም ተፈናቃዮች ይመለከታል። ሁሉም ወገናችን ነው። ከየትኛውም ክልል ይፈናቀል፣ ክልሉም ውስጥ ይፈናቀል ወገናችን ነው። ሁሉም የሚቋቋሙበት ነው። ስለዚህ ይሄ የሚሰበሰበው ሀብት ለከሌ ለከሌ ተብሎ ለጎንደር ለከሌ የሚባል ሳይሆን ለተፈናቀሉ ለሁሉም ወገኖቻችን ነው የሚውለው ቢያዝ መልካም ነው። ሌላው ከዚህ ከለንደንም ጋር ተያይዞ ያለው የዚሁ አካል ነው። የዚህ የሀብት ማሰባሰቡ ስራ በዲያስፖራውንም ይመለከታል። ይህንንም ለማድረግ ከተቋቋሙ ኮሚቴዎች መካከል አንዱ የዲያስፖራ ንዑስ ኮሚቴ የምንለው አለ። ይሄ የዲያስፖራ ንዑስ ኮሚቴ በሁሉም አገራት እንዲህ አይነት event ኦችን እያዘጋጁ የሀብት ማሰባሰብ ስራዎችን እንዲሰሩ የማድረግ ጉዳይ ነው የሚሰራው። በአረብ ሀገሮችም ተካሂዷል። በቅርቡም በአሜሪካም የሚካሄድ ይሆናል። አሁን ደግሞ እንዳላችሁት እዚሁም ተካሂዷል። አላማው ህዝቡ እንዲቀራረብ የማድረግ፣ በዚህ ሂደት ደግሞ የሚገኘውን ገንዘብ ለተጠቃሚዎች ለተጎጂዎች እንዲደርስ የማድረግ ስራ ስለሆነ ይህንን አላማ በሚያሳካ መልኩ እየተሰራ ያለ ያልተጠናቀቀ ሂደትም ያለው ነው። በመልካም ጎኑ የሚታይ ስራ ነው። ከዚህ ውጭ እንግዲህ ሌሎች የተነሳው በዚህ ሂደት በአጠቃላይ በክልሉ ልማትና በዚህም አክቲቪስቶቹ ምን ቢያደርጉ ይሻላል የሚል የተነሳ ጉዳይ አለ። ዞሮ ዞሮ በልማት ጉዳይ ላይ ሁሉም አንድ ሊሆን ይችላል። ሁሉም ያለው የፖለቲካ አመለካከት አንድ ሊሆን አይችልም። ሁሉም የተለያየ አመለካከት ይኖረዋል። ነገር ግን በክልሉ ልማት በክልሉ አጀንዳ የአማራ ናሽናሊዝምን በበጎ መልኩ ቃኝቶ ለበጎ ውጤት በሚያስኬድ መልኩ ተገቢውን ድጋፍ፣ እይታ፣ ጉድለቶች ካሉ ያንን ጉድለት በሚያርም መልኩ እየተከታተሉ ማስተማር፣ ማሳወቅ፣ መንገዶችን ማሳየት ይጠበቅባቸዋል። በሁሉም መስክ በመለያየት የምናመጣው ውጤት የለም። አንዱ ነን። በተለይ በልማቱ ጉዳይ በአማራ ናሽናሊዝሙ ላይ በመሳሰሉት ላይ ተጠናክረን እንድንሄድና economically powerful የሆነ empowered የሆነ ክልል መፍጠር ለሁሉም ነገር ስለሚጠቅም ማለት ነው። አጠቃላይ ሀገራዊ ክልላዊ ልማትና አስተማማኝነትን ለመፍጠር ብሎም አገራዊ ግንባታው ላይ ክልሉ ወይም የአማራው ብሔረሰብ የተሻለ አስተዋጽኦ እንዲኖረው ለማድረግ የሚያግዝ ስለሆነ በዚህ ዙሪያ ጠንክረው ሊሰሩ ይገባል ብዬ አምናለሁ። ከዛ ውጪ ጎንደር ላይ በተደረገው ጉዳይና በጎንደር ላይ የተደረገው ምስጋናዬን በየጊዜው ገልጫለሁ። ለጎንደርም ሕዝብ ብቻ ሳይሆን በየትም ዓለም ያለው ኢትዮጵያዊ በሀሳቡም ይሁን በጸሎቱም ይሁን ባለውም ሁሉ ደግፎኛል። ስለዚህ ይህንን ታሳቢ በማድረግ የምችለውን contribute አደርጋለሁ ብዬ ነው የተመለስኩት። በዚህ መሰረት እንግዲህ በተሰጠኝ ስራ የምችለውን ያህል ለማድረግ እየሰራሁ ነው ያለሁት። አንደኛው እንደተባለው በዚህ ወዲያው ወደ ስራ እንግዲህ እንደመጣው አንዱ ትልቁ ስራ የመጣው የተፈናቃዮች ጉዳይ ነው። በዚህ ከስራ ባልደረቦቼ ጋር አቅሜ የፈቀደውን ለማድረግ እየሞከርኩ ነው፣ እቀጥላለሁ።
በአልማም ላይ ትልቁ በህብረተሰቡ ላይ የሚሰራ ስራ ስለሆነ አልማን መልሶ በማደራጀት በተለይ በትምህርት፣ በጤና፣ በወጣት የስራ እድል ፈጠራ ላይ የተሻለ ስራ ለመስራት እንግዲህ የ3 ዓመት strategic plan አዘጋጅተናል። ይህን strategic plan ደግሞ ከህዝቡ ጋር በመሆን ትርጉም ያለው በትምህርት፣ በጤናና በወጣቱ የስራ እድል ፈጠራ ላይ ትርጉም ያለው ለውጥ ለማምጣት እጥራለሁ። ይሄ ግን በህዝብ ድጋፍ፣ በሁሉም ድጋፍ ስለሆነ በዚህ አጋጣሚ ሁሉም ህዝብ እንዲደግፈን አልማን እጠይቃለሁ። ከዛ ውጪ ይድረስልን ለክልሉ መንግስት ለዶክተር አምባቸው የተባለው ጥያቄዎችን ወስጄ በአመቺ መንገድ መልሳቸውን የሚሰጡበትን ሁኔታ አመቻችላችኋለሁ። አመሰግናለሁ።
እሺ፣ እናመሰግናለን።
ስለዚህ ጨረስኩ። እንዴት ነው ይቺ አንዳንድ ጥያቄ? Sorry።
Okay። እሺ፣ እናመሰግናለን አቶ መላኩ ፋንታ ለጠየቅነው ጥያቄ ያው አስተማማኝ መልስ ሰጥተውናል። እናመሰግናለን። መልካም ጊዜ፣ መልካም መንገድ ብለናል።
የፋሲል ጉዳይ ያነሳቸው።